አንዴ ይቅርታ።
አንቺ ትናንት ምን ነበር ስታወሪ የነበረው? ከወንድ ጋር ሴክስ ከማድረግ ይልቅ ከሴት ጋር ሴክስ ማድረግ ነው የሚሻለኛል።
አሁንም ምንም ሀሳቤን
አንቺ ይሄ ነገር ሱስ እንደሆነባት፣ ወንድ ልጅ ማየት እንደማትፈልግ።
እኔም ቢሆን ስሜት አለኝ። ስሜቴን
እኔ አልችልም። ዝም በይ እማዬ አትበይኝ። እኔ አላቅሽም። በዚህ ቋንቋ እኔ አላቅሽም። በደንብ ጅል እንደሆንክ እኮ አውቃለሁ። ትንሽ እኮ act ማድረግ ወደ ድሮ የምትመለስ ሰው ነህ። ገባ?
ወይዘሮ ዞር በይ፣ ነይ ነይ ነይ፣ ዞር በይ፣ ዞር በይ።
ዞር በይ አንቺ፣ እኛ ሰብአዊነት ይዞን ምንም አላልናትም እንጂ እቺ ልጅ ስራዋም የሰይጣን ነው።
እዚህ ጋር እኮ አክብሬህ ነው ይቅርታ ልልህ የመጣሁት።
ስላለሽበት ሁኔታ ልረዳሻ።
ያለሁበትን ሁኔታ ለመረዳት ሞክር።
ጭራሽ አሁን እየቀለድሽብኝ ያለሽው፣ እየቀለድሽብኝ ነው ወይ?
ከልቤ ነው እያወራሁ ያለሁት አብርሃም። ይሄን ነገር ማስቆም ትችል ነበር። ቆሻሻ ነው በጣም ቆሻሻ።
ጭንቅላት ካለሽ ይሄንን ነገር እንትን ማለት ቢቻል እኛ ይኸውልሽ፣ ዞሪ ዞሪ፣ ፊትሽ እኮ እየታየ ፊትሽን ሸፍነው ቪዲዮ ብንለቅ ደስ ይለናል። Website ላይ የእርቃን ፎቶሽን ለወንዶች በገንዘብ እንደምትቸረችሪ። ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቻናል ተመልካቾቻችን፣ እንደምን ቆያችሁ ውድ ቤተሰቦች። እንግዲህ ዛሬ ከአንድ ቀን በኋላ በነ አብርሃም ቤት ተገኝተናል። እንግዲህ ሰሞኑን የጀመርነውን ጉዳይ እንግዲህ ጫፍ ለማድረስ ያው እንቅልፍም እያጣን ጊዜያችንም ሰውተን ይሄኛውን ጉዳይ ይሄኛውን case ብቻ ነው እየሰራን ያለነው። ውድ ቤተሰቦች እንግዲህ እንቅልፍ እያጣን ስላችሁ ምንድነው፣ አንዳንድ ስልኮች ይደወሉልናል። ከዚህ ጉዳይ ጋር በተነካኩ አንዳንድ ነገሮች ያጋጥማሉ፣ ይፈጠራሉ። ያው ለእናንተ official ማናረጋቸው ወይም ደግሞ ቀርጸን አየር ላይ የማንለቃቸው ነገሮችም ይኖራሉ። አብርሃም፣
ወይ ሚኪሻ፣
ምናልባት የሚያስደነግጠ ነገር ሊሆን ይችላል አሁን ላይ የምነግርህ ነገር።
ተፈጠረ?
ዮርዳኖስ በር ላይ ነች መኪና ውስጥ ከባልደረቦቻችን ጋር።
ለምን መምጣት አስፈለገ? እሷ አካባቢ አልገባኝም። ለምን አመጣት እዚህ ድረስ? ምን ፈልጋ አስመጣች? ግልጽ ልታደርግልኝ ነገር አለ?
ላውራው የምፈልገው ነገር አለ እያለች ነው።
ማን? እኔ ከዚህ በኋላ ሚኪ፣ አይ ከዚህ በላይ እኔ እቺ ልጅ የማግኘትን ፍላጎት የለኝም። እንዳልኩ ነው። ቤተሰቦቿንም አሁን ማዘርንም ጠርቼ ባለፈው ያወራንበት መንገድ ያው ማወቅ ስላለባት ነው። ቤተሰብ ሙሉ ያው እሷን እናቷን አስቀድመን ማለት ነው። መጀመሪያ እናቷ ትወቅ በሚል እንጂ እኔ ከዚች ልጅ ጋር ከዚህ በኋላ መገናኘትም ሆነ ጭራሽ በራሷ ጥፋት በቤት የመጣ እንደዛ ምን ልትደበድበ ምን ቀራት? እኛ ሰብአዊነት ይዞን ምንም አላልናትም እንጂ እቺ ልጅ ስራዋም የሰይጣን ነው እና እኔ ከዚህ በኋላ ባያት እኔ ጉልበት ያው ሲጀመር ጥሩ አልሆንም። እሷ ጋር መቆም አልችልም አንድ ላይ።
አብርሽ፣ እኔ ላስማማቸው አይደለም እያልኩ ያለሁት። እንደዚህ አይነት ነገር ውስጥ ጣልቃ መግባት አልፈልግም። እንደዚህ አይነት ነገር ውስጥ መግባት አልፈልግም። ነገር ግን አንድ ነገር እያለች ነው እሷ። በነገራችን ላይ ትናንት አግኝቻት ነበር። ያው አልነገርኩም። ብዙ ነገሮችን እያወራችልኝ ነበር አልቅሳ። ማለት እዚህ ነገር ውስጥ ተገድጄ ነው የገባሁት እያለች ነበር።
እንዴት ተገዳ ማለት?
ነገሩን ግልጽ እንድታደርግልኝ ፈልጌ ነበር። ግልጽ ልታደርግልኝ አልቻለችም። እያለቀሰች ነው ስታወራኝ የነበረው። መኪና ውስጥ ነበር። ሲቀጥል ደግሞ ይሄ ነገር ሱስም እንደሆነባት፣ ወንድ እንደሚያስጠላት ገብቶሃል። ይሄ ነገር ሱስ እንደሆነባት፣ ወንድ ልጅ ማየት እንደማትፈልግ ግን ደግሞ ተገዳም እንደገባች፣
ማለት
አብርሃምንም ይቅርታ መጠየቅ ፈልጋለሁ። ብዙ ሀሳቦችን ነው ያነሳችው። እኔ አሁን ይቅርታ ጠይቃ እንድትታረቁ አይደለም ማስገባት፣ የዚችን ልጅ መጨረሻ ማየት ፈልጋለሁ። እየዋሸችም ይሁን እውነቷንም ይሁን ያለውን ነገር ማየት ፈልጋለሁ።
እኔ አላቅም ማለት ይሄ ነገር ሴራም ከሆነ፣ ምክንያቱም እቺ ልጅ በአንዴው ደግሞ መልሳ እንደዚህ መሬት ልትሆን አትችልም። ያለችበት ሁኔታ እንዳየው ነው ባለፈው። እንግዲህ ለእኔም እንደዛ አዲስ ነገር እንግዳ የሆነብኝ ነገር ነው። እንደዚህ አይነት reaction ኖቿ በጣም ነበር ከባድ የነበሩት። ንግግሯ፣ ቃላቶቿ፣ በቃ ሁኔታዋ በጣም ከባድ ነው እና የገጠመቻቸውም ሰዎች ትክክል አይደሉም። ስለዚህ አሁን ደግሞ እያምታታችን ከሆነ አይመስለኝም። እቺ ልጅ ቀልዷን ከሆነ ምናምንሃትም ከሆነ እኔ አላውቅም። ግን እኔ እዚህ ቤት መታ እቺ ልጅ ቆማ እንድታወራኝ ወይም ተቀምጠን እንድናወራ አልፈልግም ከዚህ በኋላ። ምክንያቱም የሚፈጠረው ነገር እንደባለፈው ዝም ብዬ አይቼ የምተወው ነገር አይኖርም። እኔም ቢሆን ስሜት አለኝ። ስሜቴን እንድቆጣ ማድረግ እችላለሁ ማለት ምክንያቱም ይሄ ነገር በጣም ከባድ ነው። ከዚህ በላይ እኔም ነገሮች እንደዚህ ቁጭ ብዬ የማይበት ምክንያት አይኖርም። በቃ ቤተሰቦቿ ማወቅ ስላለባቸው እንዲያውቁ ቤተሰቡ ሚላትን ይበላት፣ እነሱ ያገኟት እንጂ እኔ ጋር ምንም አይነት ግንኙነት እንዲኖራት አልፈልግም። እኔ እና እንዳልኩ ነው፣ ውሸቷንም ሊሆን ይችላል፣ ማን ውሸቷንም ይሆናል ብዬ ስለምገምት እኔ ገብቷል። እያምታታችክ ይመስለኛል። አሁን ይቅርታ ነው እንደዚህ ነው የምፈልገው ምናምን ሴራም ሊሆን ይችላል። ከዛች ሴት ጋር ሆናም እያሴሩ ያሉት ነገር ሊኖር ይችላል። ምክንያቱም ባለፈው በግልጽ ነግረውናል አይደል እንዴ? ምንም እኮ እጃችን ረጅም ነው ከኛ እንትን ውጡ ምናምን አይነት እጃችሁን ምንድን ነው ሀሳባችሁን ተውት እኮ ነው ያሉት። እንኳን ለማድረግ ማሰቡን ተውት፣ እንደዚህ እኛ ላይ መዛቱን ተውት አይነት ዛቻን ይዛቱት።
አንደኛ ነገር እኔ ምንም ያስፈራኝ ነገር የለም አብርሽ፣ ምንም ያስፈራኝ ነገር የለም። የሆነ ነገር ወደ እኔ የሆነ አቅጣጫ ወደ እኔ ሲመጣ በጣም ነው ደስ የሚለኝ። በሁለት ነገር አደጋ ሊደርስብን ይችላል። በዚህ አጋጣሚ ውድ ተመልካቾች፣ አንደኛ እንግዲህ መሳሪያም ስለትም ከያዘች በደንብ ተፈትሻ እንድትገባ ነው የምናረገው። ያው ግን ደግነቱ እኛንን ይዘናት የመጣ ነው already ከባልደረቦቻችን ጋር ስለሆነ ምንም ነገር የላትም። ሌላው ደግሞ በሴራ በተንኮል በሆነ ነገር እኛ ላይ የሆነ ነገር አደርሳለሁ የምትል ከሆነ እንግዲህ እኛም በዚህ ስራ እንግዲህ ጥርሳችንን ነቅለንበታል። ስለዚህ በምንም ተአምር ታሸንፈናለች የሚል እምነት የለንም። ያው ራሳችንን አደጋ ላይ ጥለን የምንሰራው ለምን ሆነና፣ ግድ የለም ላስገባት፣ ሀሳቧን እንሰማለን። አንተ ፊት እኔ ምን ልታወራ እንደምትፈልግ ጓጉቻለሁ። አላቅም፣ ከኔ የደበቀች ነገሮች አሉ። አንዳንድ ነገሮችን ግልጽ ልታደርግልኝ አልቻለችም። ለምን እዚህ ነገር ውስጥ እንደገባች ማለት ባለትዳር ነቻ ቤተሰቦች። አንዳንድ ያው ለምሳሌ ታዳጊዎች በብዛት ይሄ እድሜያቸው fire age ላይ ሲገቡ ወይም ደግሞ ልክ ስልክ መያዝ ሲጀምሩ ፖርኖግራፊ በሚባለው ነገር እንግዲህ የወሲብ ፊልም በዛ ነገር addicted ይሆናሉ፣ በዛ ነገር ሱሰኛ ይሆናሉ፣ ከራሳቸው ጋር ግለ ወሲብ ይጀምራሉ። እንደዚህ አይነት ሰዎች ከሆኑ እንግዲህ ወደዛ ወደ ዝሙቱ የመሄድ አዝማሚያ ይኖራቸዋል። ዮርዳኖስ ግን የተከበረች ባለትዳር ሴት እንግዲህ እናትና አባቷ ጨዋ እንደሆኑ ለማወቅ ችያለሁ። ጨዋ የወለዳት አባቷ በተለይ እንግዲህ ደስ የሚሉ አባት በዊልቸር የሚሄዱ ጺማም ትሁት ናቸው። እንግዲህ እኔ እንደውም በርቀት ነው ያየኋቸው ደበቅ ብዬ፣ ግን የቤት ሰራተኛዋን የሚያወሩበትን መንገድ ለመመልከት ችያለሁ። ስለዚህ እቺ ልጅ ባለትዳር ሆና እንዴት ሴት ለሴት የሚለው ሀሳብ እንዴት መጣላት? ለዛ ብዙ ነገሮችን ግልጽ አላረገችልኝም። አሁን አንተ ፊት ልታወራ የፈለገችውን ነገር መስማት ፈልጋለሁ።
እንጃ እኔ ከዚህ ሴት ፊት ከዚህ በኋላ ከጎኗ መቆም
አንተ የማይረባ ነገርም ከተናገረች ንቀተዋትና ይኸውልህ ለእኛ ይጠቅመናል። እንዲህ በቅርቡ እኮ አሳልፈን ለህግ አካል እንሰጣታለን። እናስገባትና የምትለውን ነገር እንስማ። አንተ ግን ራስህን ምንም እኔ በእሱ አይ እንዴት በእሷ ትናደዳለህ?
እንጃ ምናልባት እኔ ስሜታዊ ልሆን እችላለሁ በንግግሯ ምናምን እዚህ ጋር አምታታክ መታ ከሆነ ገባኝ።
ንቀን እኮ ትተናታል። ንቀን እኮ ትተናታል አይደለ? ንቀን ትተናታል። እንዴት እሷ እኮ አጋንንት እኮ መንፈስ እኮ ነው።
ስልክ እኔ አሁን እሷ እሱማ መንፈስ ነው እኮ፣ ይሄ እኮ ሰይጣን እኮ ነው።
እሷ እኮ አይደለችም፣ ብቻዋን አይደለችም፣ መንፈስ አለ እኮ።
ይሄ ሰው ባህሪ አይደለም እኮ ይገባኛል።
ስለዚህ
ግን እቺ ልጅ አሁንም ሰይጣናዊ ተግባሯን ለመፈጸም ስትል መግባት ባለባት መንገድ ገብታ ሊሆን ይችላል ነው። ምክንያቱም ድንገት ደግሞ በአንዴው መታ እኔ ተጸጽቻለሁ፣ እኔ አስገድደውኝ ነው ያገባሁት ምናምን ማለት
አንተ ከጸበል ነው አይደለ የተመለስከው? አንድ ጥያቄ ልጠይቅህ። ከጸበል ነው አይደለ የተመለስከው?
ነው።
በእምነት ጠንካራ ነህ፣ ምንም ነገር አታደርስብንም። ላስገባት
እኔ እሱን ፍራቻም አይደለም በነገር ላይ ግን በቃ ውስጤ ተጠይፏታል። ከዚህ በፊት እሷ አይደለች የተጠየፈችኝ፣ እኔ ደግሞ አሁን ውስጤ በቃ ተጠይፏታል። እቺ
እኔ ከኔ አጠገብ አስቀምጣታለሁ፣ እንዳትደርስብህ አደርጋለሁ። እስኪ የምትለዋን ነገር እንስማ።
እኔ ችግር የለውም እንዳልክ፣ እኔ ችግር የለውም።
መጣሁ፣ እዚሁ ጠብቀኝ።
እሺ እሺ
መጣሁ፣ 2 ደቂቃ አብርሽ
እሺ።
ግቢ ግቢ፣ ወዳ በሩን ልዝጋው።
መጣሽ አንቺ አጋንንታ
ቆይ ግቢ።
ከአጠገቤ እንድትቀመጥ አልፈልግም። ምንም ችግር የለውም።
እሺ፣ ችግር የለውም።
እኔ በእኔ በኩል ችግር የለውም ሚኪ፣ ምንም በቃ
ካጠገበ አትቀመጥም፣ ግን እንደተነጋገር ነው።
ግን ይበቃል። ከዚህ በላይ እኔ ምንም እጃጃልበት ከእሷ ጋር ምንም አይነት means የለም። እንዳልኩ ነው ከጎንክ ነኝ አሁንም። ስለዚህ እኔ የምችለውን ያህል አረጋለሁ።
ትንሽ ተረዳኝ፣ at least ትንሽ ተረዳኝ እና ትንሽ ለነበረም ጊዜ ብለህ እንኳን ብታዳምጠኝ ደስ ይለኛል።
ምንም ለክ
እዚህ ጋር እኮ አክብሬህ ነው ይቅርታ ልልህ የመጣሁት።
ላዳምጥሽ ስላለሽበት ሁኔታ ልረዳሻ።
ያለሁበትን ሁኔታ ለመረዳት ሞክር አብርሽ። አንተ ጥሩ ሰው ነህ ማለት እንደዚህ አይነት ነገር
ሚኪ አንዴ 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 ይቅርታ። ጭራሽ አሁንም እየቀለድሽብኝ ነው ያለሽው፣ እየቀለድሽብኝ ነው ወይ
ልቀቀኝ በእናትህ ተው። እኔ ከልቤ ነው እያወራሁ ያለሁት አብርሃም፣
ሚኪ? ለምን አትለቀኝም? በእግዚአብሔር
ምን ሆነህ ነው?
ከልቤ ነው እኮ እያወራሁ ያለሁት።
ታለቅብኛለች እንዴ ጭራሽ። እሺ እሺ ልቀቀኝ በቃ ችግር የለውም፣ ችግር የለውም ሚኪ፣ ችግር የለውም። ቀልዷን እኮ ስሰማ እኮ
ምን ሆነህ ነው?
አስለቅቁኝ፣ አስለቅቁኝ።
ያመሃል እንዴ? ና በቃ ውጣ ውጣ።
ጭራሽ ትቀልድብኛለች።
ምን ሆነህ ነው? እዛው ነው ያዘው። ደህና ነሽ? ደህና ነሽ?
ሌላ ሰው እየሆነብኝ ነው። እኔ እኮ የድሮ ነገራችን እንኳን ባይመለስ at least እዚህ ጋር በስርዓት ቢያወራኝ። እኔ እኮ እንደዚህ መሆን ፈልጌ አይደለም።
ይኸውልሽ ስሚ፣ ይኸውልሽ ተረጋጊ።
እንደዚህ መሆን ፈልጌ አይደለም እኮ እንደዚህ መሆኑ።
አንቺ ራሱ መጀመሪያ ተረጋጊ። ልጁን ልንገርሽ፣ የባሰ የሚያናድዱ ነገሮችን እያወራሽበት ነው።
እኔ እኮ የምሬን ነው ይቅርታ ልለው የመጣሁት። የምሬን እኮ ነው ይቅርታ ልለው የመጣሁት። ወይኔ
ይኸውልሽ ይዤው እመጣለሁ፣ አነጋግሬ ውጪ ይዤው እመጣለሁ። ዝም በይና ይኸው መናገር የፈለግሽውን ጉዳይ ብቻ ተናግረሽ ትሄጃለሽ።
ምንም ክፉ ነገር አልተናገርኩትም። እሺ
መናገር የፈለግሽውን ጉዳይ ብቻ ተናግረሽ ውልቅ ትያለሽ።
እንደዚህ እየሆነብኝ ነው ማወራው። እንደዚህ ሆኖብኝ አያውቅም እኮ።
በቃ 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 በቃ፣ ሌላ ነገር አያስፈልግም።
አለመግባባት ቢፈጠር እንኳን
እንደዚህ ሆኖብኝ እንዲህ እንዲህ፣ ይኸውልሽ ፊልምሽን አትስሪ። ተግባባና? ፊልምሽን አትስሪ።
እሺ አስገባውና ይቅርታ ብዬው እንኳን
በቃ ይቅርታ ሳይሆን ይኸውልሽ እንትን አትበይ፣ አጉል እንትን አትበይ። እኔ ይዤው መጣሁ፣ አናግሬው መጣሁ። ውድ ተመልካቾቻችን ከደቂቃዎች በኋላ ተመልሰን መተናል። አብርሃምን ውጪ ሳውራው ነበር። እንግዲህ ወደ መኪናው ጋር ወስጄው በጣም ስሜታዊ ሲሆን ነበር። አይፈረድብም አብርሃም፣ እኔ አሁንም የምነግርህ ነገር ቢሆን ከአንተ ጎን ነኝ። ይኸው እንደዚህ ስልህ ነገሮችን እንደማላዳላም የኔ ቤተሰቦች ያውቃሉ፣ ተመልካቾቼም በደንብ ነው የሚያውቁት።
ቆይ ለምንድን ነው እንደዚህ disrespect እያረከኝ ያለኸው? በነገርህ ላይ አንተ relation ኣችንን ከምትጸየፈው በላይ እኔ ነኝ የምጸየፈው።
እሱን እኮ አንቺ ነሽ የጀመርሽው። እንዴ ታያታለች ልጅ እኮ mock እያደረገችብኝ እኮ ነው አሁንም ያለችው።
ገባክ?
እንዴ ለምንድን ነው ፊቴ እንደዚህ አቁመህ
ምንድን ነው በሁለት ማሊያ ነው።
በቃ ነገርኩህ።
የምታሰድበኝ?
በጣም ነው የምጸየፈው ከአንተ በላይ። ልክ አንተ ብቻ እንደሚያስጠላህ act አታድርግ። እኔ እኮ እዚህ ጋር ቢያንስ ላቃጠልኩብህ ጊዜ sorry ልልህ ነው።
ይኸውልሽ ትሰሚያለሽ፣ በጣም ስሜታዊነቴን ይኸውልሽ፣ በጣም ስሜታዊነቴን ተረጋግቼ ነው እያወራሁሽ ያለሁት በድጋሚ ሊያውም በዚህ ቤት ውስጥ
እኔ በጣም ይኸውልህ ትልቅ ሰው ነው ያሳደገኝ። ገባክ? ለእሱ እንኳን sorry ልልህ ነው፣ sorry ልልህ ነው እንጂ ከአንተ ጋር የነበረውን ጊዜ ወድጄው ምናምን ነገር አይደለም።
ቤተሰቦችሽንም አክብሬ ማመን አቃተኝ ስላለሽበት ሁኔታ።
ገባ? በጣም act አደረግክ። እኔ ያን ጊዜ ወድጄው ያን ጊዜ እንዲመለስ እየለፋው እንዳለ ነው act እያደረግክ ያለኸው። ገባ?
ማለት ለምንድን ነው ጆሮ የሰጠናት አልገባኝም ሚኪ።
ለምንድን ነው እጅህን አንተ የምታነሳብኝ?
ከዚህ በላይ ቆይሽ ምንድን ነው እንድታወራ የፈቀድከው? ለምንድን ነው?
ወይኔ
በቃ ስላለችበት ሁኔታ እናውቃለን አይደለ? ቤተሰቦቿ ይወቁ፣ ከረዷት ይርዷት፣ ካልረዷት ሲጀመር እሷ ሰሚም አትመስለኝም ከዚህ በኋላ።
ስለምን ቤተሰብ ነው የምታወራው? አንተ ያመሃል እንዴ? ስለምን ቤተሰብ ነው የምታወራው?
አንቺ ያምሻል ወይ? አንቺስ ያምሻል?
አባቴ ይሄን ነገር ከሰማ እንደሚሞት ታውቃለህ?
እናትሽ ይሄንን ነገር ያውቃሉ፣ ሰምተዋል።
እየቀለድክ ነው አንተ። ከኔ አልፈህ ቤተሰቦቼ ጋር ትሄዳለህ እንዴ? ምን አይነት ነገር ነው እያደረግክ ያለው?
እንኳን እናትሽ ይኸውልሽ፣ እኛ ቢቻል
ገና ሀገር ይሰማል ስላለሽበት ሁኔታ።
አንተ ታውቃለህ አይደለም?
ይኸውልሽ
ምን አይነት ሁኔታ ውስጥ አባቴ እንዳለ አንተ ታውቃለህ?
እሺ
ትንሽ ጭንቅላት ከሰው የተሻለ ጭንቅላት
ከዚህ ስንት ሰው የምትመርዡን ገና ታይላንድ ድረስ ሄጄ እመርዛችኋለሁ ስለምታያቸው ወጣት ሴቶች ገና ገና
አንተ ትንሽ ጭንቅላት ቢኖርህ አባቴ ምን አይነት ሁኔታ ውስጥ እንዳለ ታውቃለህ አይደለ?
ጭንቅላት ቢኖርሽ አንቺ ሴት ሆነሽ ትኖሪ ነበረ።
ይሄን ነገር ማስቆም ትችል ነበር።
ሴት ሆነሽ
ቆሻሻ ነህ፣ በጣም ቆሻሻ።
ጭንቅላት ካለሽ ይሄንን ነገር እንትን ማለት ቢቻል እኛ ይኸውልሽ፣ ዞሪ ዞሪ ፊትሽ እኮ እየታየ ፊትሽን ሸፍነው ቪዲዮ ብንለቅ ደስ ይለናል።
አሁን ከአንተ በላይ
ስላልቻልን ነው። ምንም አሁን ለመሸፋፈን አትሞክሪ።
ይኸውልህ ትሰማኛለህ? አባቴ ይስማና ማለት ነው ከአባቴ በፊት ነው ምደፋክ። እሺ ቆሻሻ።
ሀገር ይሰማል። አንቺ አባትሽ ነው የገረመሽ።
ትንሽ ከሰው የተሻለ ጭንቅላት አለኝ ብለህ ብታስብ ኖሮ ይሄን ነገር ላይ እንዳይሰማ ማድረግ ትችል ነበረ።
ለሁኔታሽ እንኳን አትጸጸችም።
አንተ ግን በቃ እኔን ክፉ ለማድረግ አንተን ደግ ለማድረግ እየሞከርክ ነው አይደለ? በቃ ቤተሰቦቼ ፊት እኔ ክፉ እንደሆን ነው እየፈለክ ያለው። ምን አይነት ሰው ነህ?
ሚኪ እኔ በጣም በቃ እያስቀለድክብኝ ያለው በዚህ ማለት እኔ እንጃ ቀልድ ነው እየሆነ ያለው።
ቆይ ቆይ ምን አይነት ሰው ነህ አንተ? እሱ ትናንትና የመጣ ሰው ነው።
ለምንድን ነው ይሄን ያህል መስማት እንኳን የፈለግከው አንተ?
እሱ ትናንትና የመጣ ሰው ነው። ስለ ቤተሰቦቼ አንተ በደንብ ታውቃለህ ምን አይነት ሁኔታ ውስጥ እንዳሉ።
አንቺ ቆይ ስላለሽበት ሁኔታ ትክክል እንደሆንሽ ነው የሚሰማሽ አሁንም?
እኔ ልክ ነኝ ልክ ነኝ እያልኩ አይደለም።
የምታረጊው ድርጊት ትክክል ነው?
እኔም ያስደስተኛል እንጂ በአንተ angle ልክ ላይሆን ይችላል። በእኔ angle ልክ መስሎ ይሰማኛል። አዎ እንደው በቃ ልክ መስሎ ይሰማኛል።
ምንድን ነው ይሰማኛል ማለት? ከተፈጥሮ ሕግ ውጭ የሆነ ህይወት እየኖርሽ እንዴት ነው ትክክል ምናምን የምትይው?
ስላንተ ተፈጥሮ አይመለከተኝም። ትንሽ ጭንቅላትን ብታሰራው ኖሮ
ቢያንስ እንኳን ለስራሽ፣ ለሴራሽ፣ ለሀሳብሽ እንኳን ስትይ መሸማቀቅ ነበረብሽ። ጭራሽ በዚህ confidence የምታወሪው
ይኸውልህ አብርሃም በጣም ላከብርህ እየሞከርኩኝ ነው።
ጭራሽ እኔን እገልሃለሁ፣ አባቴ ቢሰማ እገልሃለሁ ለእኔ ነው የምትይው?
በጣም ነው እያስጠላኸኝ ያለኸው። መጀመሪያ ማስጠልተኛል፣ አሁን እየባሰብኝ ነው። ገባክ? ምን አይነት ሰው ነህ?
እሱን ስል ነው ይኸውልሽ፣ እሱን ብዬ
ቆይ
እሺ
አክብሬ ስላለሁበት ይኸውልሽ ብዙ ብዙ ነገር ክትትል እያደረግን ስለሆነ ከአንቺ በጣም ብዙ የምንፈልገው ማስረጃ ስላለ ነው።
እሱ ትናንት የመጣ ሰው ነው። ገባክ? እኔ እናንተ ብዙ ነገር አሳልፈናል። እሱ ትናንትና የመጣ ሰው ነው።
ግድ የለም ግድ የለም፣
ከመሀላችን ማስወጣት አይከብደኝም። በጣም ብዙ እጅ እንዳለኝ ነግሬሃለሁ። ሲጀመር
እሱን እኛ የምናየው ይሆናል።
በደንብ ጅል እንደሆንክ እኮ አውቃለሁ። ትንሽ እኮ act ማድረግ ወደ ድሮ የምትመለስ ሰው ነህ። ገባህ? እኔ ያንን ነገር በጣም በዛ ልክ ስለምጸየፍ ነው እንጂ እኔ ሌላ እንትን ብሎ አይደለም። እንዴት ቤተሰቦች ጋር እንደዛ አይነት ነገር ታደርሳለህ? እናቴን በሽተኛ እንድትሆን ነው? እሺ አባቴ እሺ paralyzed ሆኗል already። ይሄን ነገር ከሰማ የመሞት ነው፣ በመሞት ነው ፊት ለፊቱ ያለው። እናቴን በሽተኛ ልታረጋት ነው እንደዛ አይነት ነገር የምንነግራት? እኔ እኮ official ቢሆን it's okay፣ ምንም ምንም ማለት አይደለም። ገባ? ምንም ማለት አይደለም።
ታያለህ፣ የምታምንበት መንገድ እንኳን እኮ በጣም የሚያስቀው እኮ ማለት ምንድን ነው የምንጠብቀው ነው ሚኪ? ማለት
እሺ የት ነው ሰላሜን የማገኘው? እዛ ያስፈራሩኛል። እዚህ አንተ ለቤተሰብ
የት ነው ሰላም የማገኘው? አንቺ ሲጀመር በጣም ሴጣን ሰፍሮብሻል።
ይሄ ሰውዬ ከመጣ በኋላ ነው ሰላሜን እያጣው ያለው።
ከዚህ
ገባ? ይሄ ሰውዬ ከመጣ በኋላ ሰላሜን እያጣው ነው።
አንቺ ሰላምሽን ያጣሽው ከእንደዚህ አይነት ሰዶማዊ ህይወት ውስጥ መኖር ከጀመርሽ ጀምሮ ነው።
ይኸውልህ ትናንት ምን ስትይ ነበር?
ቢያንስ መውጣት እንድትችይ ከቻልሽ ነው ቤተሰብ የሚያወቀው።
ስትለማመጭኝ የነበርሽው ራስሽ ነሽ። ትናንትናና ዛሬ ስትለማመጭኝ የነበርሽው ራስሽ ነሽ። ዛሬ ጠዋት
እናትና አባቴ
ይኸውልሽ እናትና አባት ያለሽ ገና ሀገር ምድሩ የሰራሽውን ቅሌት በነገርሽ ላይ በቅርቡ እስር ቤት ትገቢያለሽ።
አላልኩም አላልኩም። ስለ ሀገር ምድሩ አይመለከተኝም። እናቴ
አሁን ያመጣሁሽ እኮ ማለት ነው የምትናገሪው ነገር ተናግረሽ እንድትሄጂ ነው፣ ሌላ ነገር አይደለም።
እኔ እዚህ ድረስ የመጣሁት ይቅርታ ልለው ነው። በቃ ላቃጠልኩበት ጊዜ ይቅርታ ልለው ነው። እሱ ግን ምንም ready የሆነ ሰው አይደለም። ጭራሽ nervous ሆነ ሄደህ ለእናትና ለአባቴ ትናገራለህ።
አባትሽ ይሄን ነገር አያውቁም፣ እናትሽ ነው የሚያውቁት።
አባቴ ቢያቅማ እስካሁን በህይወት እንደማይቆይ ሰው ቤት
ቆንጆ surprise አለኝ፣ ቆንጆ surprise አለ።
ስለምን surprise ነው የምታወራው?
ካሜራማኖቹ እንግዲህ አሁን አንቺ ከመግባትሽ በፊት እናትሽ እንዲመጡ text እንዲያደርጉ አድርጌላቸዋለሁ።
እየቀለድክ ነው፣ እየቀለድክብኝ ነው።
Almost
እኔ እዚህ መቆየት አልችልም።
መድረሳቸው አይቀርም።
በጣም ይቅርታ።
ከእሷ ጋር ቁጭ ብለሽ ታወሪያለሽ።
ወዴት ነው የምትሄጂው?
ልቀቀኝ፣
ቁጭ በይ፣
ከእሷ ጋር ቁጭ ብለሽ
ልቀቀኝ፣
ቁጭ በይ፣ ቁጭ በይ፣
ታወሪያለሽ።
ልቀቀኝ። እንዴት ነው እናቴ ፊት የምቆመው?
ቁጭ በይ፣ ቁጭ በይ።
መሀል
እንዴት እንደምትቆሚ ያሳይሻለሁ።
ከዚህ ቤት ስወጣ እኮ እናቴ ጋር መሄድ እችል ነበረ።
ቁጭ በይ።
እንደዚህ አይነት ነገር እሷ ፊት
እናትሽ ልንገርሽ፣ ይሄ ገላሽ ቆሻሻ እንደሆነ ማወቅ አለባቸው።
እሷ ፊት እስኪ የምታወሪበትን እንትን አያለሁ፣ አቅም አያለሁ።
ስለምትሰሪው አታስቢ።
እንዴት ነው እናቴ ፊት መቆም የምችለው?
ይኸውልሽ አታስቢ። ስለሰራሽው ይኸውልሽ ስላረግሽው
ወይኔ ምንድን ነው ያደረግከው አንተ? ምንድን ነው?
ጫፌ ላይ
ምንድን
የእርቃን ፎቶ ማለት ነው። ይኸው ስለሰጥሽው የእርቃን ፎቶ
ጫፌ ላይ
አይመለከትህም፣ አይመለከትህም።
ስለሷ አልነግራቸውም፣ አታስቢ።
በቃ ልቀቀኝ።
ያለውን ነገር ግን በደንብ ነው የምነግራቸው።
እንዴት ነው እናቴ ፊት እንደዚህ የምቆመው? አንተ ስታስበው እናቴ ፊት እንዴት ነው እንደዚህ የምሆነው?
ኧረ እባክሽ ተይ እንጂ፣ ተይ እንጂ። አንቺ ሞራል፣ አንቺ ህሊና አለሽ?
እናንተ ቤተሰብ የለህም? ቤተሰብ አንተ ምን አይነት ነገር ነው እያደረግክ ያለው?
ይሄ ያስባል፣ ይሄ ጭንቅላትሽ ያስባል፣ ጭንቅላትሽ ያስባል።
እሰይ ደግ አደረኩኝ። እሰይ ደግ አደረኩኝ።
አንቺ ጭንቅላትሽ ያስባል ወይ?
እሰይ
ያስባል። ምንድን ነው የተናገርሽው ባለፈው? ምንድን ነው የተናገርሽው? ምንድን ነው ያልሽኝ ባለፈው?
ህግ ብዬ
አሁን እኮ እዚህ ቤት
ይኸውልህ
ከመጥራቴ በፊት ነው እሺ ቤተሰብ ጋር
ይዤሽ የመጣሁት ማለት ነው ልንገርሽ፣ አዝኜልሽ ምናምን ነገር እንዳይመስልሽ።
ለእኔ it's okay፣ ምንም ማለት አይደለም። ለእኔ ምንም።
አድምጭኝ፣ አድምጭኝ፣ አድምጭኝ።
አንተ ትንሽ ቤተሰቦቼን አታከብርም? ምን አይነት ነገር ነው እያደረግክብኝ ያለው?
ይኸውልሽ፣ ጣትሽን ወደ እኔ ብትጠቁሚ ቆርጬ ነው የምጥልልሽ። እሺ
ወይኔ ወይኔ ዮርዳኖስ
ከዚህ በኋላ አልታገስሽም። እናትሽ እየመጡ ነው፣ ታናግራታለሽ።
እገልሃለሁ። አባቴም እናቴም አንድ ነገር ይሁኑና ይቅርታ ልለው ነው የመጣሁት።
ለምን ጉዳይ ነው የመጣሽው እዚህ ቤት? እኔ የይቅርታ አይደለም ለየት ያለ ነገር ታወሪያለሽ ብዬ አስቤ ነው።
ምን አይነት ድራማ ፈጥራችሁ ነው የምትጠሩኝ?
በዚህ አጋጣሚ ቅድም ያልነገርኩ ነገር ማለት ነው አውቄ ነው ዝም ያልኩ ማለት ነው።
ምንድን ነው?
እኔ እዚህ ቤት እሷም እንድትመጣ የፈለግኩት ሆን ብዬ ነው። የሆነ ነገርም እንድትናገር ፈልጌ ነው በአንደኛ ደረጃ፣ ሁለተኛ ደግሞ እናቷም እንድትመጣ ከእናቷ ጋር እንድትጋፈጥ ፈልጋለሁ።
እኔ ደስ ይለኛል። እንዲሁም እናትሽ ፊት ምን የምታወሪውን ነገር እሰማታለሁ።
አንተ ከእናቴ ጋር
አንቺ ማለት ነው
እናትሽ ይኸውልሽ፣ ማሚ ማሚ
ያለኝን ነገር ታውቃለህ። ለምንድን ነው አዲስ ሰው የምትሆነው አንተ?
ስሚ፣ ዞር
አንቺ ዞር በይ እሺ፣
ለምንድን ነው አዲስ ሰው
በል በቃ
እንዳልቀጠቅጥሽ።
የምትሆነው?
በቃ፣ ዞር በል ዞር በል ዞር በል በቃ በቃ በቃ። አንዴ ውጣ ውጣ፣ አንዴ ውጣ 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 ውጣ። እኔ አወራታለሁ።
እጄን መሰንዘር እንኳን እኮ ከበደኝ።
ውጣ ውጣ፣ እኔ አወራታለሁ። ውጣ፣
እናትሽን አክብሬ ነው እሺ።
ለምንድን ነው?
ይሄን ሁሉ ነገር
ችግር የለውም ውጣ፣ እኔ አወራታለሁ። እዛው ነው እዛው ነው።
በአንዴው ሲጥ አድርጌ እገልሽ ነበር።
አንዴ በቃ አንዴ እዛው ነው።
ወይኔ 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 ዮርዳኖስ ወይኔ።
ይኸውልሽ ትሰሚኛለሽ? እባክህን እንደ ኧረ መልሱት። ይኸውልሽ እህት አለችኝ እኮ ሰሚኛለሽ? እህት አለችኝ። ይኸውልሽ እህት አለችኝ።
ትንሽ አንተ ቤተሰብ ያለህ አትመስለኝም።
አንቺ ትናንት ምን ነበር ስታወሪ የነበረው? ከወንድ ጋር ሴክስ ከማድረግ ይልቅ ከሴት ጋር ሴክስ ማድረግ ነው የሚሻለኛል።
አሁንም ምንም ሀሳቤን
አንቺ ይኸውልሽ እንደዚህ ያለሽ እህት አለችኝ።
አትምታኝ። አንተ ቤተሰብ ቤተሰብ የሚባለው ነገር ቢኖርክ እናቴ ጋር ሄደህ ስለእኔ እንደዚህ አይነት ወሬ አታወራም ነበር።
እንደዚህ አይነቱን
እናቴ ምን እንድትሆን ነው የምትጠብቁት? ማንም የለኝም እዚህ ላይ፣ በቃ እናቴ ነው ያለችኝ።
አስገባልኝ። ና ና ና፣ ጋርዶቹን አንዴ የያዟት። እናትየው እስክትመጣ ድረስ አንዴ ግባ ግባ።
ከዚህ በላይ ግን አልታገሳትም።
እዚሁ ጋር
ሚኪ ትሰማኛለህ አይደል? እኔ ከዚህ በላይ አልታገሳትም።
እናትሽ በር ላይ ናቸው።
አንቄ ነው የምደፋሽ።
በር ላይ ናቸው።
እንዴት ነው አይኗን ማየት?
ተረጋግተሽ ቁጭ በይ።
እንዴት ነው አይኗን ማየው? እንዴት ነው አይኗን ማየት የምችለው?
ይኸውልሽ ማሚ፣ ይኸው ማሚ፣ ይኸውልሽ የልጅሽ ጉድ።
ምንድን ነው?
እቻት።
ምንድን ነው?
ይኸው ስለ ታሪኳ ስለ ጉዷ
ምንድን ነው? አንቺ ምንድን ነው የምትሰማው? ምንድን ነው? አንቺ ልጅ ነሽ? እኔ አንቺ እንዳትነኪኝ ሁላ። ይሄ ታሪክ ከአንቺ አፍ ነው የወጣው? አንቺ ተግብረሽዋል? እኔ አልረዳሽም፣ በፍጹም እኔ አልረዳሽም። በዘራችን በሀገር አይደለም፣ በዘራችን በሀገራችን እንደዚህ ነገር የለም አይደል እንዴ? አንቺ ከየት ነው ያመጣሽው? እኔ ምንም የማልችላችሁ
ልጅሽ እቺ ናት።
እኔ እኮ እንደዚህ አይነት እኔ ሰምቼው የማላውቀው ቋንቋ ሁላ እኔ አልሰማሽም። እኔ ጭራሽ ከአጠገቤ ዞር አድርግልኝ፣ አስወጣልኝ። እንደውም ከቤት እንደውም አልችልም፣ እኔ አልችልም።
እማዬ አንቺ ብቻ
ዝም በይ እማዬ አትበይኝ። እኔ አላቅሽም። በዚህ ቋንቋ እኔ አላቅሽም። በዚህ ሂደት በዚህ ተግባር እኔ አላቅሽም። እኔ ቴዎድሮስ እንደዚህ ታደርጋሽ ብዬ አስባለሁ? እኔ በፍጹም አላስበውም። እኔ አስወጣልኝ ወይ የሆነ ነገር አድርገኝ ወይ እኔ ልውጣ። አሁን ብታለቅሺ ምን ብትይ ምን ብትይ እኔ ምንም ልሰማሽ የምችለው ነገር የለም።
አንቺ እንኳን ትተሽኝ አትሂጂ።
እኔ አልሰማሽም አልኩሽ እኮ። እኔ እሺ አባትሽ ቢሰማ ምንድን ነው ታውቂያለሽ? አባትሽ እንዴት እንዳለ ምን አይነት ሁኔታ ላይ እንዳለ እኔ የስንታችሁን ነው የምችለው? ደግሞ የአንቺ ይባስ ኢየሱስ ከእግዚአብሔር የመጣ ነው። እሺ የአንቺ ይባስ እንጂ ከምንም የሌለ አንቺ ምን አይነት ሰው ነው? እኔ በስመ አብ እኔ አልሰማም።
ይኸውልሽ ተነሽ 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 ኑ ወይዘሮ ፍሬህይወት አንዴ ኑ ከልጆት አቅም ጎን መቆም እሺ፣ ይኸው ኑ ኑ እሺ ኑ እዚህ ጋር
እኔ አስወጣልኝ ወይ እኔ ልውጣ። ብትፈቅድልኝ ደስ ይለኛል። ኧረ ልጅ የለኝም እኔ አልፈልግም፣ እንዳትነኪኝ ሁላ።
መረዳት ያለብሽን ማወቅ ያለብሽን ነገር እወቂ።
አሁን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እናትሽ ከአንቺ አንደበት መስማት የሚፈልጉት ነገር አለ። ከአንቺ አንደበት መስማት የሚፈልጉት ነገር አለ።
ምንም ብታልሽ ምንም ልረዳሽ አልችልም።
ንገሪያቸው። የሰራሽውን ነገር ንገሪያቸው።
ምን ብዬ ነው መነግራት? እናቴ ይቅርታ አድርጊልኝ።
እኔ
Website ላይ የእርቃን ፎቶሽን ለወንዶች በገንዘብ እንደምትቸረችሪ ንገሪያቸው፣ ንገሪያቸው። የእርቃን ፎቶ ንገሪያቸው።
በስመ አብ እኔ ጫልኩ እኮ እንዳትነኪኝ ሁሉ በስመ አብ ወወልድ ወመንፈስ
ወይዘሮ ፍሬት
ያማታል እኮ እናቴ ነው።
ወይዘሮ ፍሬት ዞር በይ፣ ነይ ነይ ነይ፣ ዞር በይ ዞር በይ።
ዞር በይ አንቺ።
እኛ እንትን እንላታለን። ኑ ኑ፣ ቀና አድርጋቸው።
እማ ውሃ አምጡላት።
ዞር በይ ዞር በይ ዞር በይ ዞር በይ፣ በቃ ዞር በይ ዞር በይ።
ማሚ
እሺ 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 ዞር በይ።
አንቺ ዞር በይ፣ ዞር በይ ከዚህ።
አንዴ
አንቺ ለቦታ ሞት ካለ ለቦታ ምክንያት አንቺ ነሽ።
ቦርሳቸውን ይዘና እኔ አነሳቸዋለሁ። ና ና ና ካሜራማኑ ና ወይዘሮ አንዴ ዝቅ አድርገውና ካሜራውን ና ና ና ካሜራማኑ። ውድ ተመልካቾቻችን እንግዲህ ከሆስፒታል መልስ ነው ከዚህ የተገናኘ ነው። ያው እንግዲህ የዮርዳኖስ እናት እዚህ ራሳቸውን ስተው ነበር እና ልጅየውም እንግዲህ ዮርዳኖስ መድኃኒት አላት ብለውን ነበር እንግዲህ ቦርሳ ውስጥ ያንን መድኃኒትም ለመጠቀም ሞክረናል። ነገር ግን አልቻልንም። በአቅራቢያ ወዳለ ጤና ጣቢያ ነው ልንወስዳቸው የቻልነው። እንግዲህ አሁን በመልካም ጤንነት ላይ ነው የሚገኙት ውድ ተመልካቾች። እንግዲህ ዮርዳኖስ ሄዳለች።
የት ሄደች እሷ?
ያ ሆስፒታል ገባ ብላ በመስኮት ነው እናቷን ያየችው። በመስኮት ካየቻት በኋላ ጠፍታለች። ያው ጠፍታለች ማለት እንግዲህ ከዚህ መራቅ አለብኝ ብላ ነው የሄደችው። አላውቅም ወይ እንደለመደባት ወይ በኋላም ልደውል ትችላለች፣ አይታወቅም። ችግር የለውም። በጣም ነው የደነገጥኩት ነበር። እንግዲህ ውድ ተመልካቾች እንጃ ትልቅ ሰው ራሱን ስቶ ሲወድቅ በጣም ነው የሚያስደነግጠው። አንዳንዴ እንደዚህ ስራ ቀረጻ በምንሰራበት ጊዜ እንግዲህ እንደዚህ አስደንጋጭ ነገር ትልቅ ሰዎች ወጣቶችም ሊሆን ይችላል እንደዚህ አይነት ነገር በሚያዳምጡበት በሚሰሙበት ጊዜ ራሳቸውን ስቶ የመውደቅ ነገር እኔ እንደውም እዚህ ላይ ነው ራሳቸውን የሳቱት። ይሄ ቢያገኛቸው ይሄ በጣም ከባድ ነው። አብርሽ
እንግዲህ እንዳልኩ ነው። ይህንንም ፍራቻ በጣም ብዙ ነገር ከቤተሰቧም አኳያ ብዙ ብዙ ፍራቻ ስለነበረኝ ነው ነገሮችን ወደኋላ ያልኩት የሸሸሁት፣ ለማመን የሚከብድ ስለነበር ነው።
ከዛ ደግሞ በመጨረሻም ያው አታምጣት እያልኩ ልጅቷ እንደዚሁ በንቀት በጣም ትዕቢትም በጣም የወጠራት ልጅ ናት። እንግዲህ ከእኔም ጋር ከአንድ ሁለቴ ከስሜቴ ከቁጥጥር ውጭ ነው ያደረገችኝ እና በጣም ከባድ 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 ልጅ ናት። እኔ አላቅም። ፈጣሪ እንግዲህ ቤተሰቦቿን እንግዲህ መቻሉን ይስጣቸው፣ እኛንም መቻሉን ይስጠን። እንግዲህ ከዚህ የተሻለ እርምጃዎች ሄደን እነዚህን ነገሮች በደንብ ማጥፋት መቻል አለብን። እንግዲህ ይህ ጅማሯችን ነው። ብዙ ፈተናዎች ይገጥሙናል። ከዚህም በኋላ ማጥፋት በምንችልበት መልኩ እንድናጠፋ እንግዲህ ፈጣሪ ይርዳን እኛንም እስኪ።
አሜን አሜን። አብርሽ፣ ያው እኔ መውጣት ይኖርብኛል ከፈቀድክልኝ እንግዲህ የሚያስፈልግም ነገር ካለ ንገረኝ። እንግዲህ የስነ ልቦናውም አማካሪ አንደኛውን ይረጋጋና አገኘዋለሁ ብሎ ነው እሱም ቢሆን።
ልክ ነው። ያው በጣም አእምሮዬ በጣም ትክክል እያሰበ አይደለም ማለት ያው እንዳልኩ በጸሎት አለሁኝ፣ ግን ደግሞ ትንሽ mentally ብዙ ነገሮች አይምሮዬ ላይ በጣም መጥፎ ነገሮች ነው እየተመላለሱብኝ ያሉት እና ካለፈውም ነገሮች ሳስብ ወደፊትም ነገሮችን ሳስብ ያው አንዳንድ ደስ የማይሉ ነገሮች እየተሰሙኝ ነው። እንግዲህ ከእሱም ጋር ታገናኘኛለህ ብዬ ተስፋ አደርጋለሁ። እስኪ ከእሱም ጋር የተወሰነ ነገሮች ያስፈልገኛል። ብቻ መቀበል እንድችል መቀበል የሌለብኝን ነገር ተቀብዬው እንዳልኖር አይምሮዬ በጣም ለዛ እንትን መሆን አለበት ብዬ አስባለሁ። ስለዚህ እናንተም ከጎኔ አትለዩ። እኔም ባለው በክትትሉ ጉዳይ አብሬያችሁ ነኝ ያለሁት። እስኪ እስከ መጨረሻው አብሬ ነገሮችን ለማየት እሞክራለሁ። ለቤተሰቦቿም እንግዲህ መቻሉን ይስጣችሁ በድጋሚ።
መልካም። እኔ አንዳንድ ነገሮችን ማስተካከል አለብኝ፣ መሄድ አለብኝ። ባልደረቦችን በተደጋጋሚ መውጣት አለብን ከዚህ ቤት እያሉኝ ነው። ያው እኛ እንደ team ነው የምንሰራው፣ እንደ ቡድን ነው የምንሰራው። ስለዚህ እደውላለሁ፣ ወደ በኋላ እደውላለሁ፣ ወደ 12 ሰዓት። አብርሽ ጠንከር በል እሺ አባቴ። እሺ እሺ